ሰላም፣ እንዴት ናችሁ ተመልካቾቻችን? ኢትዮ ቢዝነስ ፕሮግራማችን ተጀምሯል። በዛሬ ኢትዮ ቢዝነስ ፕሮግራማችን ከሀገር ውስጥና ከውጭ ያገኘናቸው የቢዝነስ መረጃዎቻችን፣ አዲስ ቢዝነስ የተሰኘው አዳዲስ ቢዝነሶችን የምናስተዋውቅበት አንድ መሰናዶ አለን። ከዛ ባለፈ ደግሞ የቢዝነስ ዘገባችንም በዛሬ አንድ መሰናዶ ይዞላችሁ ይቀርባል። ቀዳሚ የምናደርገው የቢዝነስ መረጃችን ነው። አብሬያችሁ ቆይታ የማደርገው ሰብለ ወንጌል ይልቃል ነኝ። አብራችሁን ቆዩ። ቀዳሚ የምናደርገው ከሀገር ውስጥ ያገኘናቸውን የቢዝነስ መረጃዎቻችንን ነው። ድርጅቶች የ4 ወር የሰራተኞች ገቢ ግብርን ለደሞዝ መክፈያነት እንዲጠቀሙ ተፈቀደላቸው። መንግስት በኮሮና ቫይረስ የተጎዱ ድርጅቶች ለቀጣይ 4 ወራት የሰራተኞችን ገቢ ግብርን ለደሞዝ መክፈያነት እንዲጠቀሙ መፍቀዱን የፋይናንስ ሚኒስቴር አስታውቋል። ሚኒስተሩ ባወጣው ባለ 15 ነጥብ የፖሊሲ ውሳኔዎች መሰረት ማሻሻያው ቫይረሱ ባመጣው የኢኮኖሚ ቀውስ የተጎዱ ድርጅቶችን የሚመለከት ሲሆን የትኛው ዘርፍ ላይ የተሰማሩ ቢዝነሶች እንደሚመለከት በቅርቡ በሚወጣ መመሪያ እንደሚወሰን የፋይናንስ ሚኒስቴር የሕዝብ ግንኙነት ኃላፊ ሀጂ ኢብሳ ተናግረዋል። በሌላ በኩል በውሳኔው መሰረት ለተከራዮቻቸው እፎይታ ለሰጡ ተቋማት የኪራይ ግብር ስረዛ ተደርጓል። ከኦዲት ግኝትና ውዝፍ ዕዳ ጋር በተያያዘ በፍርድ ቤት ላይ ያሉ ፍሬ ግብራቸውን ከፍለው ከክርክር መውጣት እንደሚችሉ ሚኒስቴር መስሪያ ቤቱ አስታውቋል። ባለፉት 9 ወራት የገቢዎች ሚኒስቴር 183 ቢሊዮን ብር ግብር መሰብሰቡን ይፋ አድርጎ ነበር። ይህም ከባለፈው በጀት ዓመት ጋር ተመሳሳይ ወቅት ጋር ሲነጻጸር የ25.6% ጭማሪ አሳይቷል። በያዝነው አራተኛ ሩብ ዓመት እስከ ሰኔ 30 ድረስ 87 ቢሊዮን ብር ግብር ለመሰብሰብ ታቅዶ እየተሰራ ይገኛል። ብሔራዊ አልኮል በ9 ወራቱ 723 ሚሊዮን ብር አጠቃላይ ትርፍ አስመዘገበ። ብሔራዊ አልኮል ፋብሪካ ባለፉት 9 ወራት ውስጥ 723 ሚሊዮን ብር አጠቃላይ ትርፍ አግኝቷል። የተገኘው ትርፍ የታቀደውን 103% የሚሆን ሲሆን ከባለፈው በጀት ዓመት የተሻለ ሆኖ ተመዝግቧል። ድርጅቱ የውጭ ምንዛሬ እጥረት ባይገጥመው ከዚህ የተሻለ ገቢ ማግኘት ይችል እንደነበር የፋብሪካው ዋና አስፈጻሚ መስፍን አባተ ለኢትዮ ቢዝነስ ተናግረዋል። ከዛሬ 2 ዓመት በፊት መንግስት በ3.6 ቢሊዮን ብር ወደ ግል ይዞታ ሊያዘዋውረው የነበረው ፋብሪካው በቅርቡ የኮሮና ቫይረስ መስፋፋትን ለመከላከል ሳኒታይዘር ማምረት ጀምሯል። ሳፋሪኮም የሞባይል ባንኪንግ አገልግሎት በኢትዮጵያ ለመስጠት ሸሪክ እየፈለገ ነው። የኬንያ የቴሌኮም አገልግሎት አቅራቢ ሳፋሪኮም የኢትዮጵያ መንግስት የሞባይል ገንዘብ አገልግሎት መስጠት ለውጭ ባለሀብቶችና ድርጅቶች ቢከለክልም አገር በቀል ከሆኑ ድርጅቶች ጋር ሽርክና ፈጥሮ ለመስራት እቅድ እንዳለው አስታውቋል። ድርጅቱ በኬንያ ውጤታማ የሆነው ኤምፔሳ የተሰኘው የሞባይል ባንኪንግ አገልግሎት መስጫውን በመጠቀም አገልግሎት መስጠት ከሚፈልጉ ተቋማት ጋር በሽርክና ለመስራት ማሰቡን ይፋ አድርጓል። በኬንያ ከ24.5 ሚሊዮን በላይ የኤምፔሳ ደንበኞች ያሉት ድርጅቱ የኢትዮጵያ መንግስት የቴሌኮም ፈቃድ ለመስጠት የሚያወጣውን ጨረታ ላይ ለመሳተፍ በዝግጅት ላይ መሆኑን አስታውቋል። በገጠራማዋ ኢትዮጵያ የኤሌክትሪክ አገልግሎት ከተዳረሰ 4 ቢሊዮን ዶላር ተጨማሪ ገቢ ማግኘት ይቻላል። በገጠራማዋ ኢትዮጵያ ክፍሎች ለሚገኙ አነስተኛና ጥቃቅን ድርጅቶች የኤሌክትሪክ አገልግሎት የሚያገኙበት መንገድ ከተመቻቸ በየዓመቱ 4 ቢሊዮን ዶላር ምርት አገሪቷ ልታገኝ እንደምትችል ሮኪ ማውንቴን ኢንስቲትዩት የተሰኘ የምርምር ተቋም አስታውቋል። ድርጅቱ ባደረገው ጥናት መሰረት መንግስት በገጠሪቷ የአገሪቷ ክፍሎች የሚገኙ የፍራፍሬ፣ ዱቄት፣ የቡናና የወተት ምርቶችን እንዲሁም እንጀራ ጋግረው ለሚሸጡ አነስተኛ ድርጅቶች የኤሌክትሪክ አገልግሎት የሚያገኙበት ሁኔታ ከተመቻቸ ለኤሌክትሪክ እቃ አቅራቢዎችም በዓመት 380 ሚሊዮን ዶላር ገቢ እንዲያገኙ እንደሚያስችላቸውም ተቋሙ በጥናቱ ይፋ አድርጓል። መንግስት በገጠሪቷ ኢትዮጵያ ሙሉ ለሙሉ የኤሌክትሪክ አገልግሎት በፈረንጆች እስከ 2025 ድረስ ያቀደ ሲሆን ይህንን ተፈጻሚ ለማድረግ 5.8 ቢሊዮን ዶላር ያስፈልጋል። አሜሪካዊው ባለሀብት ከቀረበባቸው ክሶች ነጻ ተባሉ። ላለፉት 12 ወራት በእስር የነበሩት ዲቬንቱስ ተብሎ የሚጠራው አገር በቀል ድርጅት መስራችና ዋና ስራ አስፈጻሚ የነበሩት ዳንኤል ግዛው ከቀረበባቸው ክሶች ነጻ ናቸው ሲል የአማራ ክልል ጠቅላይ ፍርድ ቤት ውሳኔ አስተላልፏል። ትውልደ ኢትዮጵያዊ በዜግነት አሜሪካዊ የሆኑት አቶ ዳንኤል ድርጅታቸው ቀላል የማይባል የውጭ ምንዛሬን ሊያድኑ ይችላሉ የተባሉ የስማርት ቆጣሪዎች እንዲሁም የሞተር ጄኔሬተሮችን ያመርታሉ። ከዚህ ቀደም እንደ ፎርድና ጄኔራል ኤሌክትሪክ ያሉ ድርጅቶች ውስጥ ልምድ ያካበቱት ባለሀብቱ የተከሰሱት ሚያዝያ 2011 ሲሆን ከዛ ጊዜ ጀምሮ በእስር ላይ ነበሩ። ከጥረት ኮርፖሬት ጋር በነበራቸው ውል አማካኝነት ከቀድሞ የመንግስት ስራ ኃላፊዎች ከነበሩት አቶ በረከት ስምኦንና አቶ ታደሰ ካሳ ጋር በመሆን የማይገባ ጥቅም ለማግኘት ወይም ደግሞ ለማስገኘት ከዛ ባለፈ በሌላ ሰው ጥቅም ላይ ጉዳት ለማድረስ በማሰብ ስምምነት ፈጽመዋል በሚል ነበር ክስ የቀረበባቸው። አቶ ዳንኤል ፍርድ ቤቱ ነጻ በማለት አሰናብቷቸዋል። አቃቢ ሕግ 46,600 ብር የሚሆን የጥረት ኮርፖሬት ሀብትን አባክነዋል የሚል ክስ ቢቀርብባቸውም ነጻ ተብለዋል።
1000 ሄክታር የሚሸፍን የመንግስት እርሻ ወደ ግል ይዞታ ለማዘዋወር ጨረታ ወጣ። በመንግስት ልማት ድርጅት ኤጀንሲ ስር የሚተዳደረው አበያ እርሻን ወደ ግል ይዞታ ለማዘዋወር ጨረታ ወጥቷል። በ1000 ሄክታር ላይ ያረፈው የመስኖ እርሻ በደቡብ ክልል ከወላይታ ሶዶ 50 ኪሎ ሜትር ርቀት ላይ የሚገኝ ሲሆን 975 ሄክታር የሚሆነው የእርሻ ክፍሉ የለማ ነው። እርሻው ተጠሪነቱ ለኤጀንሲ በሆነው በግብርናና ኮርፖሬሽን ስር የሚገኝ ሲሆን ወደ 30 ቋሚ ሰራተኞች አሉት። በውስጡ በ25 ሄክታር ላይ ያረፉ የእንግዳ ማረፊያዎችና የተለያዩ ቢሮዎች ያሉት አበያ እርሻ በቆሎ በማምረት ይታወቃል። ድርጅቱን መግዛት የሚፈልጉ ባለሀብቶች እስከ ሰኔ 30 2012 የጨረታ ሰነድ በመግዛት እንዲያመለክቱ ኤጀንሲው አሳስቧል። ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ 54 የአፍሪካ ሀገራት ያጸደቁት የአፍሪካ ነጻ ገበያ ስምምነት ሊራዘም ይችላል። ከ1.3 ቢሊዮን በላይ አፍሪካውያን ያስተሳስራል የተባለው የአፍሪካ ነጻ ገበያ ስምምነት በኮሮና ቫይረስ ምክንያት በታቀደለት ጊዜ ወደ ስራ አይገባም። ከ2 ወራት በኋላ ወደ ስራ እንዲገባ በአገራት መካከል ከዚህ ቀደም ስምምነት ቢደረግም ቫይረሱ የሰዎችን እንቅስቃሴ በመግታቱ ይህንን ማድረግ እንዳልተቻለ የስምምነቱ ዋና ጸሐፊ ዋምኬሌ ማኔ ለሮይተርስ ተናግረዋል። ጸሐፊው ለምን ያህል ጊዜ ተራዘመ ለሚለው ምላሽ አልሰጡም። ይሁን እንጂ ቫይረሱ በዓለም አቀፍ የንግድ ግንኙነት ላይ ካሳደረው ተጽዕኖ አኳያ ስምምነቱ በአፋጣኝ ተግባራዊ ለማድረግ በሕግ አውጪዎቻችን በኩል ባጸደቁት ሀገራት ዘንድ ከፍተኛ ፍላጎት መታየቱን ተናግረዋል። ይህም የነጻ ገበያ ስምምነቱ ሊያመጣ ከሚችለው ውጤት ትርፍን ከግምት ውስጥ በማስገባት መሆኑን ሜኔ ተናግረዋል። ለዛሬ በኢትዮ ቢዝነስ የቢዝነስ መረጃችን ከሀገር ውስጥና ከውጭ ያገኘናቸው የቢዝነስ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። በቀጣይ ወደ እናንተ የምናደርሰው የቢዝነስ ዘገባችን ነው። በዛሬ የቢዝነስ ዘገባችን ደግሞ ባሳለፍነው የፋሲካ በዓል እንዲሁም ደግሞ አሁን ያለው የረመዳን ጾም ገበያ ምን ይመስላል፣ በተለይ ደግሞ እነዚህ ገበያዎች የሀገራችንን ኢኮኖሚ መተንበያ መሆን ይችላሉ ወይ የሚል አንድ መሰናዶ አዘጋጅተናል። ምስጋናው ፈንታው ተከታትሎታል። አብራችሁን ቆዩ።